ወጣቱ በሀገር ግንባታ ሂደት ውስጥ ትልቅ ድርሻ ያለው ኃይል በመሆኑ በልማቱም ሆነ በችግሮች ዙሪያ የመፍትሄ አካል ሊሆን ይገባል ያሉትና በመድረኩ ላይ የመወያያ ሰነዱን ያቀረቡት በብልጽግና ፓርቲ የፌዴራል ወጣቶች ሊግ ማዕከላዊ ኮሚቴ አባል አቶ ታሪኩ ታደሰ ናቸው። ኢትዮጵያን የማበልጸግ ታሪካዊ ኃላፊነት የተጣለበት ይሄ ወጣት የሚጠበቅበትን ገንቢ ሚና በአግባቡ ሊወጣ እንደሚገባም አቶ ታሪኩ አሳስበዋል።
እኛም ወጣቶች በዚህ ረገድ የሕግ የበላይነት እንደ ሀገር እንዲከበር፣ የሀገራችን ሕዝቦች ሰላምና ደህንነት እንዲጠበቅ፣ ሰላምና ደህንነት ካልተጠበቀ ሀገራችን የወጠነችውን የብልጽግና ጉዞ ማሳካት ስለማንችል በዚህ ደረጃ ወጣቱ የራሱን አስተዋጽኦ ማበርከት አለበት።
በቦንጋ ከተማ አስተዳደር ብልጽግና ፓርቲ ጽሕፈት ቤት አስተባባሪነት በተዘጋጀው በዚሁ መድረክ ላይ የተሳተፉ ወጣቶች በርካታ አካባቢያዊና ሀገራዊ ችግሮችን ዳስሰዋል። ክልሉ አዲስ ቢሆንም የመድረኩ ተሳታፊ ወጣቶች አሁንም ያልተፈቱ የሕዝቡ የልማትና የመልካም አስተዳደር ጥያቄዎች ተገቢ ምላሽ ማግኘት እንዳለባቸው ጠይቀዋል። የስራ ዕድል ፈጠራና የከተማ መሬት ሊዝ አተገባበር ጉዳይ ወጣቱን ተጠቃሚ የማድረግ ሁኔታ ትኩረት ሊሰጠው እንደሚገባም አንስተዋል።
ከፋ ወጣት በጣም በጣም ሩሩ፣ ታጋሽ፣ ጥሩ ወጣት ነው። ከፋ ላይ ያለው ወጣት አጠቃላይ ማለት ነው። ለዚህ ይሄ ህዝብ፣ ይሄ ወጣት ዛሬ ያለውን ነገር አይተን ስራ ዕድል ፈጠራ ላይ ያሉ ሰዎች አሉ። እነሱ ጋር በማግባባት በተለያየ መልኩ ልምድ ልውውጥ የሚሆን ሌላ ነገር እያዩ ከስራ ተሞክሮ እንዲሰሩ ነው።
በሺዎች የሚቆጠሩ ለምን ስራ አጥ ወጣቶች ስንት ዲግሪ ይዞ፣ ማስተርስ ይዞ፣ ስራ ጥላቻ እኮ አይደለም። ወጣት ስራ ይወዳል። ትኩስ ኃይል ነው። መስራት ይፈልጋል ባለው እድሜ።
ህብረተሰቡ የገንዘብ ድጋፍ ተገንብቶ እስካሁን ወደ ስራ ያልገባው የቦንጋ ብሔራዊ የቡና ሙዚየም ጉዳይ ተገቢ ምላሽ እንዲሰጠው የጠየቁት ተሳታፊዎቹ ወቅታዊ የኑሮ ውድነትና የገበያ አለመረጋጋት ጉዳይ አሳሳቢ በመሆኑ እልባት ሊሰጠው እንደሚገባም ጠይቀዋል።
በተመረጡ ጉዳዮች ላይ ለምንድን ነው የመንግስት ጣልቃ ገብነት የታጣው? ሰው ለብሶ ሲሄድ ይታያል። ያው እብድ ነኝ ላለመባል ብቻ ለብሶ ሲሄድ ይታይ ይሆናል እንጂ የሚበላው፣ የሚጠጣውና የሚኖርበት ኑሮ አይታወቅም። ከተማ ውስጥ ምርትና ምርታማነቱ ተሻሽሎ በቤቱ ተረጋግቶ ገበያን ሊያረጋጋ የሚችል ኃይል የት አለ?
በተነሱት አስተያየቶችና ጥያቄዎች ላይ ምላሽና ማብራሪያም ተሰጥቷል።
በተለይ በተለይ የዋጋ ንረት ጫፍ ወጥቷል። በተጨማሪም ደግሞ የአቅርቦት ችግር አለ። እንዴት የምርት አቅርቦት እንጨምራለን? እንዴት ህገወጥ እንቆጣጠራለን? እንዴት እንከታተላለን? እነዚህ ጉዳዮች ዛሬ ለእኛ ትልቅ አጀንዳ ሊሆኑ የሚገባቸው ጉዳዮች ናቸው።
ችግር innovative እንድንሆን ያደርጋል። ችግር ላይ መማረር ብቻ ሳይሆን መፍትሄ ፈጣሪዎች መሆን አለብን የሚለው አንዱ መያዝ ነው።
ለወጣቱ ሰፊ የስራ ዕድል ሊፈጥሩ የሚችሉ ትላልቅ ፕሮጀክቶች በፌዴራል መንግስት በኩል ተገቢ ምላሽ እንደሚያገኙ ተስፋ እንዳላቸውም በመድረኩ አንስተዋል።